ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች እንግሊዝኛ እንዴት አድርገው ማንበብ እንዳለባቸው፣ እንዴት አድርገው መጻፍ እንዳለባቸው፣ እንዴት አድርገውንስ በእንግሊዝኛ ማውራትና ከሰው ጋር መግባባት እንዳለባችሁ እያስተማርን እንገኛለን ማለት ነው። አሁን ብዙ ተማሪ በቃላ የእንግሊዝኛ አረፍተ ነገሮችን ብዙ እያወቁ ግን ደፍሮ ለመናገር በቃላ የሆነ ስህተት እሰራለሁ ብሎ የሚጨነቅ ተማሪ ብዙ አለ ማለት ነው። አንዳንዳችሁ ደግሞ በደንብ አድርጋችሁ እያወራችሁ እየተናገራችሁ ከሌላ ሀገር ዜጋ ጋር ስትኖሩ ቋንቋውን ለምዳችሁት ግን ማንበብ መጻፍ የሚያስቸግራችሁ ልጆች አላችሁ ማለት ነው። ስለዚህ በእኛ ዩቲዩብ ቻናል ከመጀመሪያው ጀምረን ለጀማሪ ተማሪዎች እንግሊዝኛ ቋንቋ እንዴት አድርገን improve ማሻሻል እንችላለን የሚለውን አብረን የምናይ ይሆናል ማለት ነው። So ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረናል። በዛሬ ትምህርታችን ቀን 1 አብረን እንመማራለን ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ያለምንም ኢንተርኔት መቆራረጥና በደንብ አድርገን እናስተምራለን። ስልክ ቁጥራችን እዚህ ጋር ያለላችሁ ደውሉልን፣ hi በሉን፣ ማውራት እንችላለን ማለት ነው። በዛሬ ትምህርታችን ደግሞ focus አድርገን ልናየት የፈለግኩት ነገር ይኸው ምን ይላል እዚህ ጋር እሱን እንየው እስቲ። እንግሊዝኛ ቋንቋ ለጀማሪዎች አረፍተ ነገር ምስረታ ይላል። የ30 ቀን ትምህርት ቀን 1 የ30 ቀን challenge ጀምረናል ማለት ነው። ዛሬ ቀን 1 ጀምረናል ማለት ነው። በዛሬ በቀን 1 በዋናነት focus አድርገን እንድንይዝና እንድናውቅ የፈለግኩት I am በምትለዋ አረፍተ ነገር እየሰራን አብረን እናያለን ማለት ነው። I am፣ I ማለት እኔ ማለት ነው። የሆነ ነገር ስለ ራሳችሁ ማውራት ስትፈልጉ ምን ትላላችሁ ማለት ነው? I ብላችሁ መናገር ትችላላችሁ። I am ማለት ደግሞ ነኝ። ስለዚህ በአንድ ላይ I am የሚለው እኔ እንደዚህ ነኝ። እናንተ የሆናችሁትን ነገር ልብ በሉ። እዚህ ጋ አሁን እናንተ የምታደርጉትን ነገር አይደለም፣ ያላችሁን ነገር አይደለም የምታወሩት። ምንድን ነው የምታወሩት? የሆናችሁትን ነገር ማለት ነው። ቀጭን ነኝ፣ ወፍራም ነኝ፣ ሙስሊም ነኝ፣ ክርስቲያን ነኝ፣ እንደዚህ አለ አይደለ? የሆነውን ነገር ለማውራት ምን እንላለን ማለት ነው? ስለ ራሳችን I am ብለን መናገር እንችላለን ማለት ነው። ይኸው እኔ እንደዚህ ነኝ ይላል። እናንተ የሆናችሁትን ነገር ለማውራት ስትፈልጉ ምን ትላላችሁ? I am፣ I am። Okay፣ አሁን ቀጥታ ልጀምር። መጀመሪያ I am a student፣ I am a student ምን ማለት ነው? Okay፣ አንዴ ልድገምላችሁ። I am a student። Student የሚለው STUDENT፣ student የሚለው ሲጻፍ እንደዚህ ነው ማለት ነው። ስለዚህ ይህን ተጽፎ ስታገኙት student ብላችሁ ማንበብ አለባችሁ ማለት ነው። አለበለዚያም ጣፉ ስትባሉም እንደዚህ መጻፍ አለባችሁ። ስለዚህ በአንድ ላይ I am a student፣ I am a student፣ ተማሪ ነኝ። ነኝ ነኝ ብያችኋለሁ። ስለዚህ I ማለት እኔ፣ am ማለት ነኝ፣ a student ማለት ደግሞ student ማለት ተማሪ ነው። ስለዚህ ተማሪ ነኝ ማለት ነው። ተማሪ ነኝ። Okay። ቀጣይ ደግሞ I am an Ethiopian፣ I am an Ethiopian። ይሄ ደግሞ ምን ማለት ነው? አንዴ ልድገመው። I am an Ethiopian፣ በአንድ ላይ I am an Ethiopian፣ ኢትዮጵያዊ ነኝ ማለት ነው። ምን ማለት ነው? ኢትዮጵያዊ ነኝ። I am an Ethiopian። Okay። ቀጣይ ደግሞ I am a housekeeper፣ I am a housekeeper። Okay፣ I am a housekeeper። Housekeeper የሚለው HOUSEKEEPER፣ housekeeper የቤት ሰራተኛ ማለት ነው። ስለዚህ I am ማለት ነኝ ነው ብያችኋለሁ። በአንድ ላይ ስናገጣጠመው ምን ይላል ማለት ነው? የቤት ሰራተኛ ነኝ። I am a housekeeper፣ የቤት ሰራተኛ ነኝ ማለት ነው ማለት ነው። I am a housekeeper። Okay። ቀጣይ ደግሞ I am a teacher፣ I am a teacher፣ መምህር ነኝ ማለት ነው። I ቅጥታ I am a teacher በአንድ ላይ መምህር ነኝ፣ መምህር ነኝ። ስለዚህ I'm a teacher ካልኩ እኔ ምን እያልኩ ነው ማለት ነው? መምህር ነኝ እያልኩ ነው ማለት ነው። እናንተ I'm a student ትላላችሁ። እኔ ደግሞ I'm a teacher መምህር ነኝ። I am a teacher። Okay። ቀጣይ ደግሞ I am a janitor። Janitor ማለት ጽዳት ሰራተኛ ማለት ነው። ስለዚህ I am a janitor ማለት ጽዳት ሰራተኛ ነኝ። I am a janitor፣ JANITOR ሲነበብ janitor ይላል። ስለዚህ I am a janitor ጽዳት ሰራተኛ ነኝ። በአንድ ላይ ምን ይላል ማለት ነው? ጽዳት ሰራተኛ ነኝ፣ ጽዳት ሰራተኛ ነኝ ይላል ማለት ነው። Okay። ቀጣይ ደግሞ I am tired። I am tired። ድርገሙ አንዴ። I am TIRED ሲነበብ tired ይላል ማለት ነው። Tired በአንድ ላይ ደክሞኛል ማለት ነው። ስለዚህ ደክሞኛል ማለት ስትፈልጉ ከእንግዲህ በኋላ ምን ትላላችሁ? I'm tired ማለት ትችላላችሁ ማለት ነው። I'm tired፣ I am tired ማለት እንችላለን ማለት ነው። ቀጣይ ደግሞ I am bored። I am bored ደብሮኛል። I am bored በአንድ ላይ I am bored ምን ማለት ነው? ደብሮኛል ማለት ነው። ደብሮኛል። I am bored። Okay። ቀጣይ ደግሞ I am full። I am full። Full ማለት ነው ጠግቤያለሁ ማለት ነው። I am full በአንድ ላይ I am full ጠግቤያለሁ። I am full። ስለዚህ ጠግቤያለሁ ማለት ስንፈልግ ምን እንላለን ማለት ነው? I am full ማለት እንችላለን ማለት ነው። Okay። ቀጣይ ደግሞ I am sick። I am sick አሞኛል ማለት ስንፈልግ I am sick በአንድ ላይ I am sick፣ I am sick ማለት እንችላለን ማለት ነው። አሞኛል፣ አሞኛል። Okay። ቀጣይና የመጨረሻው ምን ይላል? I am fine። ይቺ ብዙ ጊዜ የተለመደች ናት። I am fine ምን ማለት ነው? ደህና ነኝ ማለት ነው። I am fine፣ I am fine ደህና ነኝ ማለት ነው። ስለዚህ በዛሬ ትምህርታችን focus አድርገን ለማየት የሞከርነው I am ምን ማለት ነው፣ እንዴት አድርገንስ እንጠቀማለን የሚለውን ለማየት ሞክረናል ማለት ነው። ስለዚህ I am ን የምትጠቀሙት እናንተ የሆናችሁትን ነገር፣ አሁን ምሳሌ አንድ ሰው I am a car ቢል ብዙ ሰው አሁን አረፍተ ነገር ሲሰራ ካለ I am የማይሰራ ይመስላችኋል ማለት ነው። ግን I am ን የምንጠቀም ምንድን ነው? የሆነው ብቻ ነው። I am a car ቢል ምን እያለ ነው የሰው? I am a car ቢል እኔ መኪና ነኝ እያለ ነው ይባላል እንዲ አይባልም። I have a car ነው ይባል። የእንግሊዝኛ አረፍተ ነገር የትኛውም ዓለም የትኛውም world ብትሄዱ በሶስት ይከፈላሉ። አንደኛ ስለ መሆን ነው የሚወራ፣ ሁለተኛ ስለ አለይታ ነው የሚወራ፣ ሶስተኛ ስለ ድርጊት። ይሄንን ወደፊት በደንብ አድርጌ separate አድርጌ ለማሳየት እሞክራለሁ ማለት ነው። ስለዚህ በትክክለኛዋ ቦታ የምንጠቀማት I am ን የሆነውን ነገር ማለት ነው። እናንተ comment ላይ የሆናችሁትን ነገር ትነግሩኛላችሁ ማለት ነው። I am single፣ I am fat፣ I am happy፣ I am Christian፣ I am Muslim የሆናችሁትን ነገር እንደዛ እያደረጋችሁ መዘርዘር ትችላላችሁ፣ መለማመድ ትችላላችሁ ማለት ነው። ስለዚህ ስለ ራሳችሁ ስታወሩ እንደዚህ አንዳንድ ሁለት አረፍተ ነገር ስትሰሩ በቃ ለማውራትም ሆነ ለመጻፍ አንዳንድ መንገድ እየተራመዳችሁ መሆኑን ያሳያል ማለት ነው። ስለዚህ በዛሬ ትምህርታችን በ30 ቀን ትምህርት challenge ኣችን ቀን አንድ ጀምረናል። I am በምትለዋ አረፍተ ነገር እየሰራን እኛ የሆነውን ነገር I am student ተማሪ ነኝ፣ I am an Ethiopian ኢትዮጵያዊ ነኝ፣ I am housekeeper የቤት ሰራተኛ ነኝ፣ I'm a teacher መምህር ነኝ፣ I'm a janitor ጽዳት ሰራተኛ ነኝ፣ I'm tired ደክሞኛል፣ I'm bored ደብሮኛል፣ I'm full ጠግቤያለሁ፣ I'm sick አሞኛል፣ I'm fine ደህና ነኝ የሚሉትን ለማየት ሞክረናል ማለት ነው። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ኦንላይን መማር ለምትፈልጉ ልጆች አሁንም በድጋሜ እኛ ትምህርቱን ያለምንም ኢንተርኔት መቆራረጥ በደንብ አድርገን እናስተምራለን። ስልክ ቁጥራችን እዚህ ጋር ያለላችሁ ደውሉልን፣ hi በሉን።